ጨዋታ ቀያሪው የመንግስት ውሳኔ ከዓለም ድጋፍ እያገኘ ነው። የሩሲያና የኃያላኑ ፍጥጫ፣ በሱዳን በኩል ለመግባት የሚሞክረው ታጣቂ ኃይል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የአፍሪካ ህብረት ለጋሹ ማህበረሰብ ለትግራይ ክልልና በጦርነቱ ለተጎዱ አማራና አፋር ክልሎች የሚያቀርበውን እርዳታ እንዲያሳድግ ጥሪ አቀረበ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የኢትዮጵያ መንግስት በትግራይ የሰብአዊ ድጋፍ አቅርቦትን ለማቀላጠፍ ግጭት ለማቆም መወሰኑን በማድነቅ መግለጫ አውጥተዋል። በዚሁ መግለጫቸው ላይ እንደጠቆሙትም የመንግስት ውሳኔ በክልሉ እርዳታን ለሚሹ ዜጎች ለማድረስ አስፈላጊ በመሆኑ ኮሚሽኑ በአዎንታ ይወስደዋል። ሁሉን አቀፍና በድርድር በሚመጣ የተኩስ አቁም ላይ ሁሉም ወገን እንዲደርስ ህብረቱ ጥረቱን እንደሚቀጥል አስታውቀዋል። ከዚሁ ጋር ተያይዞም የህብረቱ የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ከሁሉም ወገንና ባለድርሻ አካላት ጋር በመስራት ግጭቱን በፍጥነት ለመቋጨት የጀመሩትን ጥረት እንዲቀጥሉም አስገንዝበዋል። የኢትዮጵያ መንግስት በትግራይ ክልል ለሰብአዊነት ሲባል ግጭት ለማቆም ያሳለፈው ውሳኔ ትክክለኛ እርምጃ ነው ስትል ቱርክ ገለጸች። የቱርክ ውጭ ጉዳይ ሚኒስትር መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን ተከትሎ መግለጫ አውጥቷል። የቱርክ ውጭ ጉዳይ ሚኒስትር ባወጣው መግለጫ እንዳስታወቀው መንግስት ዘላቂ ሰላምና ችግሮችን በሰላማዊ መንገድ ለመፍታት የወሰነውን ቁርጠኛ ውሳኔ እንደሚያደንቅና ትክክለኛ እርምጃ መሆኑንም ነው ያመላከተው። ቱርክ የሰብአዊ እርዳታ ለትግራይ ክልል እንዲሁም ለሌሎች ክልሎች እንደሚዳረስ እምነት እንዳላትም በመግለጫው አመላክተዋል። ከዚህ ቀደም ኢትዮጵያ መጥተው ስለ ሰሜን ኢትዮጵያ ግጭትና ስለ ወቅታዊ የኢትዮጵያ ሁኔታ ላይ ከከፍተኛ የሀገሪቱ ባለስልጣናት ጋር ውይይት አድርገው የነበሩት የዩናይትድ ኪንግደም የአፍሪካ ጉዳዮች ሚኒስትር ሺኪ ፎርድ መንግስት ለሰብአዊነት ሲባል ግጭት ለማቆምና ያልተገደበ የሰብአዊ ድጋፍ ወደ ትግራይ እንዲደርስ ለማድረግ ያሳየውን ቁርጠኝነት አጥብቀው እንደሚደግፉ አሳውቀዋል። ሺኪ ፎርድ የትግራይ ክልል ባለስልጣናት ተኩስ በማቆምና ከአፋር በመውጣት ምላሽ መስጠት አለባቸው ብለዋል። የታየው ቁርጠኝነት በተግባር ሰብአዊ እርዳታ ወደ መላክ መተርጎም አለበት ያሉት ሚኒስትሯ ይህንንም የዩናይትድ ኪንግደም መንግስት ለመደገፍ ዝግጁ ነው ሲሉ አብስረዋል። የተባበሩት አረብ ኤምሬቶች በትግራይ ክልል ሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሚውል ተጨማሪ 30 ቶን የምግብ ነክ ቁሳቁስ መላኳን አስታወቀች። ሀገሪቱ የላከችው ተጨማሪ የምግብ እርዳታ በትግራይ ክልል የሚገኙ 5700 ሕፃናትንና እናቶችን ጨምሮ 7100 ዜጎችን ተጠቃሚ እንደሚያደርግ ተገልጿል። በኢትዮጵያ የተባበሩት አረብ ኤምሬቶች አምባሳደር መሐመድ ሳሌም አልራሺድ ሀገራቸው በትግራይ ክልል ለሰብአዊ እርዳታ ለሚያስፈልጋቸው ዜጎች የምታደርገውን ድጋፍ አጠናክራ እንደምትቀጥል ተናግረዋል። የተባበሩት አረብ ኤምሬቶች ከዚህ በፊት በኢትዮጵያ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሚውል የተለያየ መጠን ያለው የምግብ ቁሳቁስ ድጋፍ ማድረጓም ይታወሳል። የሩሲያን ኃይል ምርቶች የሚገዙ ወዳጅ ሀገራት ክፍያቸውን በክሪፕቶ ከረንሲ ወይም በራሳቸው የመገበያያ ገንዘብ እንዲከፍሉ ሊፈቀድላቸው ይችላል ተባለ። በዚህ ሳምንት መጀመሪያ ላይ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ወዳጅ ያልሆኑ ሀገራት የሀገራቸውን የጋዝ ምርት ሲገዙ በሩሲያ ገንዘብ ሩብል እንዲከፍሉ ለማድረግ እንደሚፈልጉ ገልጸው ነበር። ይህ እርምጃቸውም በዚህ የፈረንጆች ዓመት ብቻ ከ20% በላይ ዋጋው ያጣውን ሩብል ጥንካሬ ለመመለስ እንደሆነ ተገምቷል። በዚህም ሩብል በከፍተኛ ሁኔታ ማንሰራራት አሳይቷል። ሩሲያ በዩክሬን እየወሰደችው ያለውን እርምጃ በዩናይትድ ኪንግደም፣ በአሜሪካና በአውሮፓ ህብረት የተጣሉባት ማዕቀቦች በሀገሪቱ የመገበያያ ገንዘብ ላይ ጫናን የፈጠረ ሲሆን የኑሮ ውድነትንም አኑሮታል። ነገር ግን አሁንም ቢሆን ሩሲያ ለዓለም ገበያ ከፍተኛ መጠን ያለው የተፈጥሮ ጋዝን በማቅረብ ቀዳሚ ስትሆን በነዳጅ ዘይትም ሁለተኛ ደረጃ ላይ ትገኛለች። በሩሲያ ምክር ቤት ዱማ ውስጥ የኢነርጂ ኮሚቴ ሰብሳቢ የሆኑት ፓቬል ዛላይ እንዳሉት ሀገራቸው ወደ ውጭ ለምትልካቸው የነዳጅና የጋዝ ምርቶች መገበያያ አማራጭ የክፍያ መንገዶችን እያፈላለገች እንደሆነ አመላክተዋል። ጨምረውም ቻይናና ቱርክ በሩሲያ ላይ እየተደረገ ባለው የማዕቀቦች ጫና ውስጥ ያልተሳተፉ ወዳጅ ሀገራት ናቸው በማለት ጠቅሰዋል። ለረጅም ጊዜ ከቻይና ጋር የሚደረገውን የንግድ ልውውጥ በየሀገሮቻችን መገበያያ ገንዘብ በሩብልና በዩዋን እንድናደርገው ሐሳብ ስናቀርብ ቆይተናል ያሉት ዛቫልኒ ከቱርክ ጋር በሊራ የምንገበያይ ይሆናል ብለዋል። ባለስልጣኑ ጨምረውም ከሀገራቱ የመገበያያ ገንዘብ በተጨማሪ በቢትኮይንም መገበያየት ይቻላል ብለዋል። ተንታኞች እንደሚሉት ግን አደጋዎች ሊኖሩት ቢችሉም ሩሲያ በታዋቂ ክሪፕቶ ከረንሲዎች መገበያየት ከጀመረች ተጠቃሚ ልትሆን ትችላለች። ነገር ግን ከተለመዱት የግብይት ገንዘቦች በተቃራኒ የቢትኮይን ዋጋ በከፍተኛ ሁኔታ ተለዋዋጭ በመሆኑ የራሱ የሆነ አደጋን ሊያስከትል እንደሚችል በኤነርጂው ዘርፍ ባለሙያ የሆኑ ሰዎች ይናገራሉ። የሩሲያ ከበርቴዎች በምዕራባውያን የሚጣሉ ማዕቀቦችን ለማምለጥ ሲሉ እነዚህን ክሪፕቶ ከረንሲዎች ሊጠቀሙ ይችላሉ በሚል የዩክሬን፣ የአሜሪካና የአውሮፓ ፖለቲከኞች የክሪፕቶ ከረንሲ የመገበያያ መድረኮች የሩሲያ ተጠቃሚዎችን እንዲያግዱ ጠይቀዋል። ነገር ግን አብዛኞቹ ይህንን ጥያቄ ውድቅ አድርገውታል። ምዕራባውያን መሪዎች ለዩክሬን የሚያደርጉትን የተለያዩ ድጋፎች ለማጠናከርና ለማስፋፋት ተስማምተዋል። የምዕራባውያን የቡድን 7 ሀገራት መሪዎች በብራሰልስ ባካሄዱት ስብሰባ ሩሲያ በዩክሬን ላይ ያደረገችውን ጥቃት እንደሚያወግዙና ለዩክሬን ወታደራዊና ሰብአዊ እርዳታ ለማድረግ መስማማታቸው ተገልጿል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ከውይይቱ በኋላ በሰጡት ጋዜጣዊ መግለጫ ኔቶ ወታደሮቹን በዩክሬን ምድር እንደማያሰማራና ከሩሲያ ወታደሮች ጋር በቀጥታ ግጭት ውስጥ እንደማይገባ ዳግም አስታውቋል። ዋና ጸሐፊው አክለውም ለግጭቱ የምንሰጠው ምላሽ የዩክሬንን መንግስት በማስታጠቅ ነው ማለታቸውም ተሰምቷል። በውይይቱ ኔቶ በዩክሬን አቅራቢያ በሚገኙ ወታደራዊ ኃይል የሚመደብባቸውን አራት የምስራቅ አውሮፓ ሀገራት ይፋ ያደረገ ሲሆን ለወታደራዊ እቅዶቹ መሳካት አሜሪካና እንግሊዝ ከፍተኛ ድጋፍ ማድረጋቸው ተመላክቷል። ተጨማሪ የኔቶ ወታደራዊ ኃይሎችን ወደ ቡልጋሪያ፣ ሃንጋሪ፣ ሮማኒያና ስሎቫኪያ ለማሰማራት መወሰኑንም ዋና ጸሐፊው አመላክተዋል። ኔቶ ቀደም ሲል በኤስቶኒያ፣ ላትቪያ፣ ሊቱዌኒያና ፖላንድ ውስጥ የጦር ሰፈር እንዳለው ይታወቃል። የአውሮፓ ህብረት ከሩሲያ ጋር ቀጥተኛ ግጭት ውስጥ እንደማይገባ በድጋሜ ያረጋገጠ ቢሆንም በሩሲያ ላይ ተጨማሪ ማዕቀቦች ተጠናክረው እንደሚጣሉና ከአሁን በፊት የተጣሉት ማዕቀቦችም እንዲራዘሙ ወስኗል። የአውሮፓ ህብረት አባል ሀገራት ዩክሬንን ለመረዳት ዘግይተዋል ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ቅሬታቸውን ገልጸዋል። የአውሮፓ ህብረት አባል ሀገራት መደበኛ ስብሰባቸውን በብራሰልስ ባካሄዱበት ወቅት ምዕራባውያን ሀገራት ለዩክሬን የጦር መሳሪያና ሰብአዊ ድጋፍ ለማድረግ እንዲሁም ወሳኝ ማዕቀቦችን በሩሲያ ላይ ለመጣል ስምምነት አድርገዋል። ፕሬዝዳንት ዜሌንስኪ ለአውሮፓ ህብረት ምክር ቤት በቪዲዮ ባስተላለፉት መልእክት የአውሮፓ ህብረት በሩሲያ ላይ ጠንካራ ማዕቀብ ለመጣል መዘግየቱን ጠቁመው ፈጣን እርምጃዎች ቢወሰዱ ኖሮ የሩሲያን መጠነ ሰፊ ወረራ ሊያስቆምልን ይችል ነበር ብለዋል። የአውሮፓ ህብረት በሩሲያ ላይ ለጣላቸው ማዕቀቦች ምስጋና እናቀርባለን፣ ነገር ግን ማዕቀቡ የዘገየ ነው ሲሉም ወቀሳ አቅርበዋል። ዩክሬን ለአውሮፓ ህብረት አባል ለመሆን ጥያቄ ማቅረቧን የተናገሩት ፕሬዝዳንቱ ህብረቱ ለዩክሬን የአባልነት ጥያቄ በፍጥነት ውሳኔ እንዲሰጥም ጠይቀዋል። ቀደም ሲል የሩሲያ ወታደሮች በማሪዮፖል ግዛት በሚገኘው የቲያትር ቤት ላይ የቦምብ ጥቃት አድርሰዋል። በጥቃቱ ከ300 በላይ ሰዎች ሞተዋል፣ ንጹሐንንም ኢላማ አድርጓል በሚል በዩክሬን ባለስልጣናት ሩሲያ ላይ ክስ እየቀረበ ይገኛል። የሩሲያ መከላከያ ሚኒስትር ቃል አቀባይ ኢጎር ኮናሼንኮቭ በበኩላቸው ሀገራቸው እያካሄደች ባለችው ዘመቻ ንጹሐን ዜጎች ኢላማ አለመሆናቸውንና የሩሲያ ወታደሮች በተቆጣጠሯቸው የዩክሬን ከተሞች የሰብአዊ ድጋፍ ኮሪደሮች ክፍት መደረጋቸውን በመግለጽ የዩክሬንን ባለስልጣናት ክስ አስተባብለዋል። የሩሲያ ዩክሬን ጦርነት ከተጀመረ አንስቶ 10 ሚሊዮን ዜጎች ከዩክሬን ወደ ተለያዩ የአውሮፓ ሀገራት መሰደዳቸውንና በሀገር ውስጥ መፈናቀላቸውን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን አስታውቋል። ከ10 ሚሊዮን ስደተኞች መካከል 3.6 ሚሊዮን ዩክሬናውያን ወደ ጎረቤት ሀገራት ሲሰደዱ 6.5 ሚሊዮን ዜጎች ደግሞ ጦርነቱ ከተከሰተባቸው አካባቢዎች ተፈናቅለው አንጻራዊ ሰላም ወደሚገኝባቸው ወደ ተለያዩ የሀገሪቱ ከተሞች መሰደዳቸው ተሰምቷል። የህወሓት የድለላ ድርጅት አሜሪካ የሚኖሩ ኢትዮጵያውያን ገንዘብ ለቤተሰቦቻቸው ሲልኩ ቁጥጥር እንዲደረግባቸው በጥብቅ እንከታተላለን ይላል። ይህን በድሃው ሕዝብ ላይ የታወጀ ስውር ጦርነትን መቃወም ጨው ለራስ ስትል ጣፍጥ የሚሉት አይነት ነው። እኛ በውጭ የምንኖር ኢትዮጵያውያን ሕይወታችን ትርጉም የሚኖረው ከምናገኛት ቀንሰን ለዘመዶቻችን ትንሽ ጣል ስናደርግ ነው። ይህን ካሳጡን ምኑን ትርጉም ያለው ኑሮ ኖርን እንላለን። በዚህ እርምጃ ተለይቶ የሚጠቀም ወይም የሚጎዳ አንድም ማህበረሰብ የለም። ኢትዮጵያዊ የሆንክ ሀጎስም ሆንክ ጫላ ወይም ደርበው ገንዘብ ስትልክ ፍዳ ማየትህ አይቀርም። የ HR 6600ን ጥቅም ልታስረዱን የምትሞክሩ ሰዎች በፍጥነት አሜሪካ የማታውቀው ለዘመዶቻችን የገንዘብ ማስተላለፊያ ዘዴ ሰርታችሁ አሳዩን። አሁን የምንፈራው ይህ ሕግ ወደ አውሮፓ እንዳይመጣብን ነው። እኛ የድሃ ቤተሰብ ልጆች ነን ሲል ጋዜጠኛ ፋሲል የኔ ዓለም ሐሳቡን አስተላልፏል። እንግዲህ ይህ ሐሳብ ከሰሞኑ በአሜሪካ HR 6600 እየደገፉ ለሚገኙ ኢትዮጵያዊ ሆነው ግን ኢትዮጵያውያን ላልገባቸው፣ ነገሩን ፍጹም ላልተረዱ ሰዎች የተላለፈ ነው። በገዳሪፍ የቀይ ጨረቃ ማህበር በኢትዮጵያ ወታደር የተገደሉ 11 ታጣቂዎችን አስክሬን አንስቶ መቅበሩን አስታውቋል። የግዛቲቱ ቀይ ጨረቃ ቀይ መስቀል ማህበር ባወጣው ዘገባ ከሱዳን በኩል ወደ ኢትዮጵያ አቋርጠው በመግባት ላይ ያሉ ፈንጂን ጨምሮ የተለያዩ መሳሪያዎች ያላቸው ታጣቂዎች ከኢትዮጵያ ድንበር በተተኮሰ ጥይት ተመተው 11 ሰዎች መሞታቸው ተዘግቧል። ሳምሬ የሚል መለያ ስም ያለው የቅማንትንና የቤኒሻንጉል ጉሙዝ የህወሓት ታጣቂዎች ጥምረት በገዳሪፍ border ተደጋጋሚ ጊዜ ለመግባት ሲሞክር በመከላከያ ሰራዊትና በአማራ ልዩ ኃይል የመደምሰስ ዕጣ ፈንታ እየገጠማቸው አንድም ጊዜ ህልማቸው ሳይሳካላቸው ቀርቷል። ይህ ለዘጠነኛ ጊዜ የመግባት ሙከራቸው ቢሆንም አሁንም አልተሳካላቸውም። መረጃው የሱሌይማን አብደላህ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።